መስቀል በኢትዮጵያ ኦርቶዶክስ ተዋሕዶ አስተምህሮ ብዙ ነገራችን ነው። የሕልውናችን መሰረት ነው። የሰላም አርማችን ነው። የእምነታችን አርማ ነው። የጥል ግድግዳ የፈረሰበት አርማችን ነው። ከዘመነ ኦሪት ጀምሮ በብዙ ምሳሌና ነቢያትም ሲናገሩት የነበረ ነው። ሲያስተምሩትና ሲያሳዩት የመለከተ ነው። ይህን ለምሳሌ ያህል በዘባነ ኪሩብ ላይ በኪሩብና ሱራፊም ትንቢተ ኢሳይያስ ላይ እንደተናገረው ሲናገር ስድስት ከናፍኖቹ ክንፎቻቸው ሁለቱ ወደ ላይ ይዘረጋሉ፣ ሁለቱ ወደ ጎን ይዘረጋሉ፣ ሁለቱ ወደ ታች ይዘረጋሉ ብሎ የመስቀል ምልክት እንደሚያሳዩ በመፍራትና በርዕድ በመንቀጥቀጥ ዘባነ ኪሩብ ላይ ሥላሴ መንበር ሲሸከሙ በእንደዚህ አይነት መስቀል ምልክት እንደሚያሳዩ ይናገራል። እንዲሁም ያዕቆብ የዮሴፍን ልጆች በሚባረክበት ጊዜ እንደዚህ እጁን አነባብሮ ሲባርካቸው በመስቀልያ እጅ በረከት እንደሚገኝ፣ የመስቀል ምልክት በረከት እንደሚያስገኝ በእሱም ይገለጻል። በታሪክ ደግሞ እንደምንረዳ ቆስጠንጥንያስ የሚባለው ንጉስ የመስቀል ምልክት አድርገው ጠላቱን ድል እግዚአብሔር በራእይ መስቀል ምልክት አሳይቶት ጠላቱን ድል እንዳደረገበት እንረዳለን። ከዚህ ሁሉ ግን የበለጠ ዋናው መሰረታዊ ነገር ምንድን ነው? የመስቀል ትውፊታችን ብለን ስንረዳ ምንድን ነው ሲባል መስቀል ዶግማዊ ትውፊታችን፣ ዶግማዊ አስተምህሯችን ምንድን ነው በሚባለው በቤተክርስቲያን አስተምህሯችን ከጥንተ ተፈጥሮ ከአዳም ጀምሮ እንጀምራለን። አዳም እግዚአብሔር በአርአያውና በአምሳሉ የሰው ልጅ ፈጠረ። አዳምና ሔዋንን ፈጠረ። በገነትን የመሰለ ቦታ ኖራቸው። ከእግዚአብሔር ጋር እየተነጋገሩ፣ ከመላእክት ጋር እየተነጋገሩ፣ እንስሳትን ፈጥሮችን ሁሉ በግዛቸው ስር እያደረጉ ልዑላን ክቡራን ንዑዳን ሆነው የእግዚአብሔር ልጆች ሆነው ከብረው ይኖሩ ነበር። ከዛ እግዚአብሔር አምላክነቱን ለማስረገጥ፣ አዳም ፍጡር እንደሆነ እግዚአብሔር ፈጣሪ እንደሆነ ለማጠየቅ እግዚአብሔር ትእዛዛትን አዘዘ። ምን አዘዘ? አትብላ የተባለ ፍሬ አስቀመጠለት፣ ትእዛዝን አስቀመጠለት። ያ የሃይማኖት ሚስጥር ነው፣ የአምልኮት ሚስጥር ነው። በክፉ አጋንንት በእባብ ላይ አድሮ ይቺን ፍሬ ትበላለህ ሲለው አምላክነት ትሆናላችሁ፣ እንደ እግዚአብሔር ትሆናላችሁ ብሎ እንዳላቸው እግዚአብሔርነትን ሽቶ ያንን የልቡን ኃጢአት፣ ያን እግዚአብሔርን የመካዳበትን ኃጢአት፣ ያንን ኃጢአት ሰራ። አትብላ ተብሎ የሞት ሞትን ትሞታለህ ብሎ አስቀድሞ ነግሮት ነበር እግዚአብሔር አምላክ ማለት ነው። እንግዲህ የሞት ሞትን ትሞታለህ አለው። ያችን ፍሬ በበላ ሰዓት ላይ የሰው ልጅ ከገነት ተባረረ፣ ከእግዚአብሔር ተጣላ፣ ከመላእክት ጋር ተራራቀ፣ ከመላእክት ጋር ተራራቀ፣ ከእንስሳት ይገዛቸው ያስተዳድራቸው የነበሩት እንስሳት ሁሉ against ሆኖ በራሱ ሁሉ ተፈጥሮ ሁሉ በግዛቱ ስር አልነበሩ ማለት ነው። ይህንን ውድቀት ከተረዳን ሰው ከስጋና ከነፍሱም ተጣላ ማለት ነው። እንግዲህ ይህን ሁሉ ሞት ሞትን ትሞታለህ ተብሎ ተባለ። በምድር ላይ እሾህና አሜከላ ትበቅልባታል ተባለ። እሾህና አሜከላ የተባሉ ምንድን ናቸው ይባል? ክፋት፣ ተንኮል፣ ምቀኝነት፣ ዘረኝነት፣ ሰው መግደል፣ መከፋፈል፣ መለያየት፣ ከእግዚአብሔር ውጭ የሆኑ የጽልመት ሀሳቦች ሁሉ የሰው ልጅን መግዛት ጀመሩ። እነዚህ ሀሳቦች በሰው ልጅ ሲገዙ ሰይጣን ግዛት ስር ሆነ ማለት ነው። የሰው ልጅ
በመስቀል የተሰቀለበት ዋናው ዓላማም የሰው ልጆችን የዕዳ ደብዳቤ ለመደምሰስ ነው። የሰው ልጆች የዕዳ ደብዳቤ ሁለት ቦታዎች ተመዝግበው ተቀምጠዋል። አንደኛው የሰው ልጅ የዕዳ ደብዳቤ በዮርዳኖስ ወንዝ ነበር የተቀመጠው። ሁለተኛው የዕዳ ደብዳቤ ደግሞ በሲኦል ነበር የተቀመጠው። በዮርዳኖስ የነበረውን የዕዳ ደብዳቤ በዮርዳኖስ ወንዝ ተጠምቆ ደምስሶታል። በሲኦል የነበረውን የሰው ልጆች የዕዳ ደብዳቤ ደግሞ አሁን ዛሬ የምናከብረውን የመስቀልን በዓል የምናከብረው ያንን በሲኦል የነበረውን የዕዳ ደብዳቤ ለመደምሰስና ለመፋቅ የተሰቀለበት ታሪክ ነው ማለት ነው። እና እነዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአስተምህሮቱ መነሻዎች ናቸው። በሌላ በኩል በዘዳግም ምዕራፍ 21 ቁጥር 22 እስከ 23 የተመዘገበ አንድ ኃይለ ቃል አለ። በእንጨት ላይ ተሰቅሎ የሚሞት ሰው በፈጣሪ ዘንድ የተረገመ ነው ተብሎ ተነግሯል። ይህ የሙሴ የሕግ መጽሐፍ ነው። እስራኤላውያን ይህን የሕግ መጽሐፍ ያከብራሉ። የሕግ መጽሐፍ ብቻም አይደለም። ከዚህ ተነስተን ነው አሁን ያን የእርግማን በእንጨት ላይ የሚሰቀለው የእርግማን ምሳሌ የነበረውን ክርስቶስ መልሶ፣ ክርስቶስ ቀይሮ የኃጢአት ስርየት የንስሐ መደምሰሻ እንዲሆን ያደረገው ማለት ነው።
በሌላ በኩል እነ ቅዱስ ያሬድ በአራተኛው መቶ ክፍለ ዘመን ስለ መስቀሉ በሚገባ ተናግረዋል። ቤተክርስቲያን ርእየቶ ቅንዎ ለዘበጎልጎታ ደሙ ተክዎ ዲበ ዕፀ መስቀል እያሉ ገልጸውታል። ቤተክርስቲያን በጎልጎታ ደሙ የፈሰሰውን የዓለም መድኃኒት ኢየሱስ ክርስቶስ ተቸንክሮ አየችው። ከመ እግረ ፀሐይ ስኑ አተወ፣ የመስቀሉ ደም ግባትም እንደ ፀሐይ ጨረር ያንጸባርቃል። ከመ እግረ ፀሐይ ስኑ አተወ በዓለ መስቀል ዘዮም ትገብር ህልዎ፣ ቤተክርስቲያንም ይህን የመስቀልን በዓል ዛሬ ታከናውናለች፣ ትፈጽማለች በማለት ቅዱስ ያሬድ በዜማ ድርሰቱ በሚገባ ገልጾታል። እንዲሁም ቅዱስ ያሬድ ጾመ ድጓ ተብሎ በሚታወቀው የዜማ ድርሰቱ መጀመሪያ መግቢያው ላይ ዘወረደ እምላዕሉ አይሁድ ሰቀሉ ወሚመ ኢያእመሩ እግዚአ ኩሉ ዘያዩ በቃሉ በማለት ጀምሮ መጨረሻም ገብረ ሰላም መስቀሉ ወሰርከሰ አመ ርእሶ ይሰቀል በማለት የመስቀሉን ጉዳይ የስቅለቱን ጉዳይ በሚገባ ገልጿል።
እንግዲህ እግዚአብሔር ራሱ ሰው መሆን ነበረበት፣ ንጹሕ መሆን ነበረበት። ራሱን አሳልፎ ሰጠ። በአዳም ላይ እንደነገረው ከልጅ ልጅ ተወልጄ አድንሃለሁ፣ መስቀልን ሰቅሌ ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል እንደገባልን መሰረት እንዲሁም በገላትያ ምዕራፍ 4 ቁጥር 4 ላይ እንደምንረዳው እግዚአብሔር ቀጠሮ በደረሰ ጊዜ እግዚአብሔር አንድ ልጁን ላከ ከሴት ልጅም ተወለደ እንዳለ ቀጠሮ በደረሰ ጊዜ፣ ቀጠሮ የተባለው ለአዳም ከልጅ ልጅ ተወልጄ አድንሃለሁ ያለው ቀጠሮ ነበር። አሁን ያንን ቀጠሮ ስንመለከት እግዚአብሔር ራሱን መስዋዕት ማድረግ እንዳለበት፣ ያንን የአዳምን ካሳ፣ ያንን የአዳምን ውድቀት፣ ያንን የአዳም የወደቀበትን ውድቀት ካሳ የሚያስከፍል መኖር ስለነበረበት እግዚአብሔር ወልድ በልዩ አካሉ ከእመቤታችን ከቅድስት ድንግል ማርያም ከቅድስተ ቅዱሳን ከንጽሕተ ንጹሐን ከቅድስት ድንግል ማርያም ከነፍሷ ነፍሷ ከስጋ ስጋ ነስቶ በዚህ ምድር ላይ መመላለስ መጣ። ሰውን ሆነ። ቃል ስጋ ሆነ እንደተባለ በዮሐንስ ወንጌል ምዕራፍ 3 ቁጥር 14 ላይ ቃል ስጋ ሆነ እንደተባለ ቃልም እግዚአብሔር ነበር፣ ቃልም ስጋ ሆነ እንደተባለ እግዚአብሔር ሰው ሆነ። እግዚአብሔር ወልድ ሰው ሆነ። በዚህ ምድር ላይ በሚመላለስበት ወቅት 30 ዓመታትን ኖረ። 3 ዓመት ተኩል አስተማረ፣ ወንጌልን አስተማረ። እንግዲህ አዳምን ቃል በገባለት መሰረት ያንን ውድቀት ያንን ካሳ ለመካስ ራሱን በገዛ ፈቃዱ አሳልፎ ለመከራ ሰጠ ማለት ነው። በዕለተ ሐሙስ ሌሊት ላይ በይሁዳ በደቀ መዝሙሩ አማካኝነት ተደርጎ ለመከራ ተሰጠ። ያ ሁሉ ጥፊ፣ ግርፋት፣ በቦክስ እየመቱት፣ በጥፊ እየመቱት፣ በእሾህ አክሊል በአስኬማ ደፍተውበት፣ በግርፋት እየገረፉት ያ ሁሉ መከራ ተቀበለ። ያንን ሁሉ መከራ ተቀብሎ በፈቃዱ ስቀለው እንደተባለ ይህም በፈቃዱ እንደነበር በመስቀል ላይ ተሰቀለ። በመስቀል ላይ የተሰቀለ እና ያንን ሚስጥር ማወቅ ስላለብን በመስቀል ላይ የተሰቀለው ሚስጥር ምንድን ነው ሲባል እግዚአብሔር አምላክ የገዛ ስጋውንና ደሙን ያፈሰሰበት ቅዱስ ንዋየ ቅዱሳት ነው። ቅዱስ መንበር ነው። የቅዱስ የእግዚአብሔር ስጋውን ያፈሰሰበት ደሙን ያፈሰሰበት በኦሪት ጊዜ የነበረበት ይቺ መስዋዕት ይቀርብበት የነበረው መንበር ፋንታ በእሱ በመስቀሉ ላይ የራሱን ደም የራሱን ስጋ ቆርሶ የራሱን ደም አፍስሶ ያቀረበበት መንበር ነው፣ መቅደስ ነው ማለት ነው። ቅዱስ መስቀል። ይህ ቅዱስ መስቀል የጌታችንና አምላካችን የመድኃኒታችን ኢየሱስ ክርስቶስ ክቡር ስጋው ክቡር ቅዱስ ደሙ የፈሰሰበት ደም ነው። በዚህ ጊዜ ሚስጥሩን ራሱ ሊቀ ካህን ሆኖ በኦሪት ጊዜ ሊቀ ካህን ይመጣና ከብትን ይሰዋ ነበረ። ያንን ከብት ከሰዋ በኋላ እግዚአብሔር አምላክ ይቀበላል። ያቺ ጸሎት ያ መስዋዕት ግን ከሰው ድህነት ከስጋ ድህነት አታተርፍም ነበር። ከስጋ ድህነት የበለጠ በተለያየ ረሃብ፣ ቸነፈር፣ በሽታ ሲመጣ የዛ ድህነት ነው እንጂ የሚሰጣቸው የነፍስን ድህነት አታሰጥም ነበር። ያን በዛ በግ ፋንታ ራሱ መስዋዕት አደረገ። ራሱ ሊቀ ካህን ሆኖ ራሱ በግ ሆኖ ራሱ ደግሞ ከእግዚአብሔር ከባህሪ አባቱ ከእግዚአብሔር አብና ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር ሆኖ ያንን መስዋዕት ተቀባይ ሆኖ መስዋዕት ሆነ ማለት ነው። ስለዚህ ያንን ክቡር ደሙና ቅዱስ ስጋውን ያፈሰሰበት መስቀል ክቡር መስቀሉ ነውና ያን ተሰቅሎ ከሞተ በኋላ በሶስተኛው ቀን ከሙታን ተለይቶ ድል ነስቶ ሞትን ድል ነስቶ አዳምን ከሲኦል አዳምና ዘሩን ከሲኦል ያወጣበት ነፃ ነው።
ዘወረደ እምላዕሉ ከላይ የወረደው ኢየሱስ ክርስቶስ አይሁድ ሳያውቁት ሰቀሉት። አላወቁትም፣ ምንም አላወቁትም። ቢያውቁት ኖሮ ጥሩ ነበረ። ይህ የሰቀሉት አምላክ ዓለምን ያዳነ ዓለምን ማዳን የሚችል አምላክ መሆኑን አላወቁም፣ ሳያውቁ ሰቀሉት ብሎ ነው የጀመረው ቅዱስ ያሬድ የጾመ ድጓ ድርሰቱን።
በመጨረሻም ገብረ ሰላም በመስቀሉ፣ በመስቀሉ ሰላምን አደረገ ብሎ ደምድሞታል። ወነሰተ አረፍተ ማእከል እንተ ጽል፣ የጠብ የጥላቻ ግድግዳ የፈረሰው በመስቀሉ ነው። ዓለም ሰላም እንድትሆን የተደረገውን በመስቀሉ ነው በማለት ቅዱስ ያሬድ በመስቀሉ ጀምሮ በመስቀሉ ጨርሶታል ማለት ነው። ብዙ የቅዱስ ያሬድ የዜማ ድርሰቶች የመስቀሉን ጉዳይ በሚገባ ያወሳሉ። ዝማሬ የሚባለው መጽሐፍም እንደዚሁ ስለ መስቀሉ በሚገባ ይገልጻል። ዚቅ ወይም መዳልው አልባብ የተባሉ የሚጠሩት የአቋቋም መጻሕፍትም የመስቀሉን ጉዳይ በሚገባ ይገልጻሉ። ድጓ፣ ጸዋትወ ዜማ፣ ምዕራፍ የሚባሉትም ከመስቀል የተለየ ቅዱስ ያሬድ የደረሰው፣ ቅዱስ ያሬድ ያቀነባበረው የዜማ መጽሐፍ የለም እና መስቀል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፍተኛ ቦታ አለው። በሌላ በኩል መስቀል የአጋንንትን ኃይል መቀጥቀጥ የሚችል ልዩ የክርስቲያኖች መሳሪያ ነው። መስቀልና መናፍስት ርኩሳን አይዋደዱም። ክርስቶስም የተሰቀለው በእንጨት መስቀል የተሰቀለው ለሌላ አይደለም። ይህን ኃይል ለሰው ልጆች ሁሉ መስጠት ስላለበት ነው። ምናልባት በወርቅ መስቀል ቢሰቀል ውድ ይሆን ነበረ። በአልማዝ መስቀል ቢሰቀል ኖሮ አስቸጋሪ ይሆን ነበረ። በሌሎችም ውድ በሆኑ ማቴሪያሎች ቢሰቀል ኖሮ ያስቸግር ነበረ። ማንም ዓለም አቀፍ ሰው፣ ማንም ድሃ የህብረተሰብ ክፍል ሊያገኘው በሚችለው በእንጨት መስቀል የተሰቀለበት ዋናው ዓላማም ለዚያ ነው። እና መስቀል ማንኛውም ሰው የሚያገኘው፣ ቀለል ባለ መልኩ የሚገኝ፣ ነገር ግን የእግዚአብሔር ኃይል ያለበት፣ ኃጢአትን መደምሰስ የሚያስችል፣ የመናፍስት ኃይልን መቀጥቀጥና ማስወገድ የሚችል ኃይል ያለበት ነው መስቀል ማለት ነው። በመስቀሉ አርኀወ ገነተ፣ በመስቀሉ ሰደደ አጋንንተ፣ በመስቀሉ ገነት ተከፍታለች፣ በመስቀሉ አጋንንትን አባሯል።
በአዳም የመጣውን የዕዳ ደብዳቤ የተሰረዘበት ነው። ቅዱስ ጳውሎስ በቆላስያስ መልእክቱ ላይ እንዲህ ብሎ ተናግሯል። በአዳም የመጣውን የዕዳ ደብዳቤ እንደሻረ ሲያጠይቅ ማለት ነው። በእኛ ላይ የነበረውን የሚቃወመንን ትእዛዝ የተጻፈውንም የዕዳ ጽሕፈት ደመሰሰው፣ እርሱም በመስቀሉ ጠርቆ ከመንገድ አስወግዶታል። ስለዚህ ጥል የነበረውን ግድግዳ በመሃል በእግዚአብሔርና በሰው ዘንድ የነበረውን የጥል ግድግዳ መለያየት በመስቀሉ ጠርቆ እንዳለገው የጥል ግድግዳ የፈረሰበት። ሁለተኛው ደግሞ በእግዚአብሔርና በሰው መካከል የነበረውን የጥል ግድግዳ አፍርሶ የጥልና የሰላም ምልክት ሰላም እንደተደረገበት እንዲህ አለ። በኤፌሶን መልእክቱ ምዕራፍ 2 ቁጥር 16 ላይ ጥሉንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእርሱ ከእግዚአብሔር ጋር ያስታርቅ ዘንድ አለ። ከዚያም በኋላ የዕዳ ደብዳቤ በቆላስያስ ምዕራፍ 1 ቁጥር 19 ቁጥር 20 ላይ ከቁጥር 19 እስከ 20 ላይ ምን አለ? እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላምን አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያሰርቅ ፈቅዷልና አለ። ስለዚህ በመስቀሉ ሰላምን ያደረገበት፣ የጥል ግድግዳ የተፈረሰበት፣ አዳምን ከሲኦል አዳምና ዘሩን ሁሉ ከሲኦል አውጥቶ ወደ ገነት ያስገባበትን የምህረት የሰላም የፍቅር ምልክታችን ነው። የጌታችንና አምላካችን የጌታችን መድኃኒታችን ኢየሱስ ክርስቶስ ክቡር ስጋው ቅዱስ ደሙ የተሰዋበት፣ አማናዊ የሆኑ ስጋው አማናዊ የሆኑ ደሙ የተሰዋበት የእኛ መስቀሉን ምልክታችን ነው ማለት ነው።
አይሁዳውያን ጌታን ሰቅለው እናርፋለን ነበር ሀሳባቸው። ክብር ይግባውና የዓለም ጌታ እግዚአብሔር የዓለም ፈጣሪ መድኃኔ ዓለም ኢየሱስ ክርስቶስ በዘመናቸው በምድረ እስራኤል ትልልቅ ስራዎችን ይሰራ ነበረ። ለምጻሞችን ያነጻ ነበረ፣ ጎባጣዎችን ያቀና ነበረ፣ የታመሙትን ይፈውስ ነበረ፣ ድውያንን ይፈውስ ነበረ። በአልጋ ተጣብቀው የነበሩትን ሰዎች በደቂቃ ያስነሳቸው ነበረ። ይህ ስራው እንደ ሰው አይተውት በሰውኛ ተርጉመውት ያስቀናቸው ነበረ። በተለይ የአይሁድ ካህናት፣ ጸሐፍት፣ ፈሪሳውያን፣ ሰዱቃውያን የሚባሉ ሰዎች በጥላቻ ነበር የሚመለከቱት። ክብራችን ወረደ፣ እሱ ተከበረ፣ ህዝቡን ያዘብን፣ ህዝቡ ከእሱ ጋር ነው ያለው፣ ከኛ ጋር ምንም ህዝብ የለም። ስለዚህ ይህን ሰው ማጥፋት አለብን፣ መግደል አለብን። ምንም እንኳ አስቀድሞ በነቢያት ይሞት ዘንድ ከሰማይ ይወርድ ዘንድ ከድንግል ይወለድ ዘንድ ቢነገርም ያ ትንቢቱ የሚፈጸም ዘንድ ማጥፋት አለብን፣ መግደል አለብን ብለው ነው በመስቀል ሰቅለው የገደሉት። ነገር ግን እሱን ገድለው ከቀበሩት በኋላ ሌላ ጉዳይ መጣ፣ ሌላ ችግር ተፈጠረባቸው። ማለትም የተሰቀለበት መስቀል ስራ መስራት ጀመረ። አበይትና ድንቅ ድንቅ ስራዎችን መስራት ጀመረ። እጅግ ለየት ያሉ ገቢረ ተአምራትን ማድረግ ጀመረ። መስቀሉ አጋንንትን ያስወጣል፣ ዕውራንን ያበራል፣ ለምጻሞችን ያነጻል፣ ጎባጣዎችን ያቀናል። የተለያዩ እና ልዩ ልዩ ችግር ያለባቸውን ሰዎች ከችግራቸውና ከበሽታቸው ማስወገድ ጀመረ። በጌታ የቀኑ አይሁድ በመስቀሉም እንደገና ቀኑ። በዚህ ጊዜ መስቀሉን ምን እናድርገው ወደሚል ምክር ውስጥ ገቡ፣ ተመካከሩ። መቀበር አለበት ብለው ወሰኑ። ወስነው አልቀሩም። መቀበር እንዳለበት ከወሰኑ በኋላ እንደ ዋና ነገር ያነሱት ቅድም እንደጠቀስኩልህ በዘዳግም 21 ቁጥር 22 እስከ 23 ያለውን ጥቅስ ነው። ያው ምን ላመሉ ዳቦ ይልሳል እንደሚባለው ዘዳግም 21 ቁጥር 22 እስከ 23 ላይ ያለው ምንድን ነው? በእንጨት መስቀል ላይ ተሰቅሎ የሞተ ሰው የተረገመ ነው የሚል ኃይለ ቃል አለና ይህንን የሙሴን ያለቃቸውን፣ ያው የሙሴ መጻሕፍት የሕግ መጻሕፍት ናቸው። ሙሴ ያስቀመጠላቸው የሕግ መጽሐፍ ስለሆነ ይህንን የሕግ መጽሐፍ እንደ መረጃ በመጠቀም ተሰቅሎ የሞተውም የተሰቀለበትን መስቀሉ የተረገመ ነው፣ ስለዚህ ይሄ መቀበር አለበት የሚል ውሳኔ ነው የወሰኑት። እንግዲህ ይህን እንዲያደርጉ ያደረጋቸው በመስቀሉ የሚሰራው ገቢረ ተአምር ነው። መስቀሉ ብዙ ስራ ይሰራ ነበረ። ከዚያ ይቀበራሉ ወሰኑ፣ ተቀበረ። መስቀሉን ከቀበሩ በኋላ በመስቀሉ የሚያምኑትን ክርስቲያኖች ማሳደድ ጀመሩ። በዚህ ወቅት ነበረ ታላቁ ሊቀ ዲያቆናት ቅዱስ እስጢፋኖስ በድንጋይ ተወግሮ የተገደለው። የክርስቶስን ስም የሚጠሩ ክርስቲያኖች ይሳደዱ ነበረ። የክርስቶስን ስም የሚጠሩ፣ በክርስቶስ ስም የሚያስተምሩ አጠቃላይ ክርስቲያኖች በምድረ እስራኤል ያሳድዷቸው፣ ያባረሯቸው ነበረ።
እንግዲህ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ በሚመላለስበት ወቅት ያ ክቡር መስቀሉ ላይ ተሰቅሎ ሞቶ ተቀብሮ በሶስተኛው ቀን ድል ነስቶ ከተነሳ በኋላ፣ ካረገ በኋላ ሐዋርያ በሚያስተምርበት ወቅት ክቡር መስቀሉ የተለያየ ገቢረ ተአምራትን ያደርግ ነበረ። ድውያንን ይፈውስ ነበረ፣ ሙታንን ያስነሳ ነበረ። ያንን ነገር እያዩ አይሁድ፣ ክርስቶስን የሰቀሉ አይሁድ አሁንም ያንን ክርስቶስ ሰቀልን፣ አሁን ደግሞ መስቀሉ እንዲህ ድውያን እየፈወሰ ነው የሚል የምቀኝነት ሀሳብ ስለነበራቸው አሁንም ሰረጸባቸውና መስቀሉን እንቅበረው ብለው ተማከሩ። በጉባኤ ተማከሩ። ያንን መስቀል ወስደው ቀበሩት። እጅግን ጥልቅ በሆነ ጉድጓድ ውስጥ ቀበሩት። ያንን ጥልቅ ጉድጓድ በቀበሩት ጊዜ ከ10 ክንድ ላይ የፈያታዊ ዘየማን በቀኝ የተሰቀለውን ወንበዴ፣ ከ10 ክንድ በላይ ደግሞ በግራ የተሰቀለውን ወንበዴ አድርገው እንዳይገኝ አድርገው፣ ክፋታቸው ክፋት ደግሞ እስራኤላውያን ቆሻሻቸውን በሙሉ እያመጡ እዛ መስቀል ላይ እንዲደፉ በጥርብ በሆነ ድንጋይ፣ በጣም ከባድ በሆነ ጥርብ በሆነ ድንጋይ ከልለውት በዛ ላይ ቆሻሻቸውን እንዲደፉበት አድርገው እንዲናቅ አድርገውት ያንን ክፋታቸውን አሰርጸውታል ማለት ነው። እንደዛ ቀብረውት እንግዲህ እስከ 300 ዓመት ድረስ መስቀሉ ተቀብሮ ነበረ።
እንዲህ እያሉ ቀጠሉ። በዚያ ወቅት በተለይ ዲዮቅልጥያኖስና መክሲሚያኖስ የሚባሉ የአሕዛብ ነገስት ነበሩ። እነዚህም ጉዳዩን የሚያስፈጽሙ፣ በክርስቲያኖች ላይ ስቃይና ግፍ የሚፈጽሙ ሰዎች ነበሩ። በዚህ የተነሳ የእስራኤል ክርስቲያኖች በሮም ነግሶ ለነበረው ቆስጠንጢኖስ መልእክት ላኩ። መኖር አልቻልንም፣ ሀገራችን መኖር አልቻልንም፣ በሃይማኖታችን እየተሰደድን ያለ ነው። እኛ በማንም ላይ ግፍ አልፈጸምንም፣ በእኛ ላይ ግን ግፍ እየተፈጸመብን ነው። እኛ በማንም ላይ አልደረስንም፣ በእኛ ላይ ግን እየደረሱብን ነው ብለው መልእክት ላኩ። የሮሙ ንጉሥ ቆስጠንጢኖስ ሰራዊቱን ጭኖ ወደ እስራኤል መጣ። እስራኤል መጣ። እስራኤል ከመጣ በኋላ መክሲሚያኖስ እና ዲዮቅልጥያኖስ ከሚባሉ የአላውያን ነገስት ጋር፣ ነገስታት ይባላል። ነገስታት እንኳ ብዙ ብዙ ነው። ከነዚህ ያው በህዝቡ የተለመደ ስለሆነ እኔም ልበለው ብዬ ነው እንጂ ነገስት ነው መባል ያለበት። ከነዚህ አላውያን ነገስት ጋር ጦርነት ገጠመ። በዚህ ወቅት መስቀል የያዘ መልአክ ታየው ይላል በህልሙ። በህልሙ ከታየው በኋላ የመስቀል ምልክት አድርገህ ተዋጋቸው፣ በዚህ ወቅት ድል ትነሳቸዋለህ፣ ጊዜ ሳትፈጅ ድል ትቀዳጃለህ የሚል በህልሙ ታየው ነው የሚለው። በመስቀሉ ምልክት በተለያዩ በፈረስ ኮቴዎች ላይ፣ እንዲሁም ደግሞ በጦርነት መሳሪያዎች፣ በጋሻዎች፣ በፈረሶች ጀርባ ላይ በሚገኘው በኮርቻው ላይ፣ አጠቃላይ በሰራዊቱ እና ይዘውት በመጡት ዕቃ ሁሉ የመስቀል ምልክት በማድረግ ጦርነት ጀመረ ከዲዮቅልጥያኖስ እና ከመክሲሚያኖስ ጋር። ወዲያው በተወሰነ ጊዜ ውስጥ እነዚህን ሰዎች ድል አደረጋቸው። ድል ካደረጋቸው በኋላ አንድ አዋጅ አወጀ። አዋጁ የታወጀው በሚላን ከተማ ነው። አዋጁም የመክሲሚያኖስና የዲዮቅልጥያኖስን አዋጅ የሚጥስ ነው። መክሲሚያኖስና ዲዮቅልጥያኖስ የክርስቶስ መስቀል ከተቀበረ በኋላ ምን የሚል አዋጅ አውጆ ነበረ? የአብያተ ክርስቲያናት ይዘጉ፣ የጣዖት ቤቶች ይሰሩ፣ ይከፈቱ የሚል አዋጅ አውጆ ነበረ። ነገር ግን ቆስጠንጢኖስ ከሮም መጥቶ እነዚህ ሰዎች ካሸነፋቸው በኋላ የእነሱን አዋጅ ቀየረው። አብያተ ክርስቲያኖች ወይም የክርስቲያን ቤቶች ወይም አብያተ ክርስቲያናት ይከፈቱ፣ የጣዖት ቤቶች ይዘጉ ብሎ በሚላን ከተማ በ313 ዓመተ ምህረት አወጀ። ይህን ማግስት እናቱ እሌኒ ከሮም ወደ ኢየሩሳሌም መጣ። በጎልጎታ አካባቢ ተሰርቶ የነበረውን ትልቅ የጣዖት ቤት አፈረሰችው። ይህን የጣዖት ቤት ካፈረሰች በኋላ ቤተ መቅደስ አስገነባች።
እነዚህ አይሁዳውያን ተማክረው መስቀሉን ቀበሩት፣ በጥልቅ ጉድጓድ ውስጥ ቀበሩት። ያን ጥልቅ ጉድጓድ ቀብረው እንግዲህ እውነትን መቅበር አይቻልምና እግዚአብሔርም ሰዎች አሉትና የእግዚአብሔር ሰዎችን አስነሳ። በየተለያየ ጊዜ ያስነሳልና እውነት ተቀብራ አትቀርም። ንግስት እሌኒን አስነሳ። ከ300 ዓመት በኋላ ማለት ነው። ንግስት ቅድስት እሌኒ በራሷ በሕይወቷ ታሪክ ብዙ ፈተናና መከራን ያሳለፈች ነች። ፍጹም የሆነች በእግዚአብሔር እምነቷ የጸናች ክርስቲያን ነበረች፣ ንግስት ነበረች። ብዙ ፈተናና መከራ በማሳለፏም የተነሳ እግዚአብሔርን በዛ ፈተና መከራ ውስጥ እግዚአብሔርን የምትወድ ቅድስት ንግስት እሌኒ ነበረች።
የቆስጠንጢኖስ እናት ናት ንግስት እሌኒ። ልጇ ንጉስ ነው፣ በሮም የነገሰ ነው። የሮም ግዛት ደግሞ ረዥም የዓለምን ክፍል ይመራ የነበረ፣ ያስተዳድር የነበረ የአገዛዝ ስርዓት ነው የነበራቸው። ልጇ ንጉስ ነው። ከልጇ ጋር መነጋገር ጀመረች። የጌታዬ መስቀል ተቀብሮ እንዲኖር አልፈልግም። ጌታዬ መስቀል ሕመምተኞች የሚፈወሱበት፣ ለምጻሞች የሚነጹበት፣ ዕውራን የሚበሩበት፣ ትልልቅ ስራ የሚሰራበት ነውና መስቀሉን ማውጣት እፈልጋለሁ ብላ ተማከረች። ከተማከረች በኋላ ሰራዊት አዘዘላት። ከእሷ ጋር የሚሄዱ ሰዎቹን መደበላት። ቀጥታ ወደ ኢየሩሳሌም የመጣችው እሷ ወደ ኢየሩሳሌም መጣች። ኢየሩሳሌም ስትደርስ ሊቀ ጳጳሱን መቃሪዎስንና አረጋዊ ኪራኮስን አገኘቻቸው። እነዚህ ሰዎች ነው የመጀመሪያ ጊዜ ያነጋገረቻቸው። ከሊቀ ጳጳሱ በተለየ ሁኔታ ኪራኮስ የተባለውን አረጋዊ በጥብቅ አግኝታ ለማነጋገር ችላለች። ይህንን አረጋዊ በእድሜ የበለጸገ፣ ትልቅ እድሜ የነበረው ሰው ነው። የጌታዬ መስቀል የተቀበረው የት ላይ ነው? መስቀሉ ተቀብሮ እንዲቀር አልፈልግም፣ አሳየኝ የሚል ጥያቄ ጠየቀችው። በወቅቱ ያመነታ ነበረ። አይሁድ ይገሉኛል፣ ያሳድዱኛል፣ ክርስቲያኖች እየሞቱ ነው ያሉት፣ ብዙ ክርስቲያኖች አልቀዋል፣ እኔም እሞታለሁ የሚል፣ ያው ስጋ የለበሰ ሰው ይፈራልና ፈርቶ ነበረ። ግን አግባባችው። ካግባባችው በኋላ ለንግስት እሌኒ ምንድን ነው ያላት? እንጨት ሰብስቢ ነው ያላት። እንጨት ሰብስቢ፣ ደመራ ደምሪ፣ የተደመረውን ደመራ ወይ የተሰበሰበውን እንጨት እሳት ለኩሽበት፣ በተለኮሰው እሳት ላይ እጣን ጨምሪበት። ያ እጣን ወደ ላይ ወደ ሰማይ ይወጣና ተመልሶ ይሰግዳል፣ ወደ መሬት ያጎነብሳል። ልክ እንደ ቀስተ ደመና ያጎነብሳል። ጢሱ ወደ ላይ ወጥቶ የወረደበት ቦታ ላይ የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መስቀል የተቀበረበት ቦታ ነው። በዚህ መልኩ ይህንን አድርገሽ ማወቅ ትችያለሽ አላት። ንግስት እሌኒም ሳትውል ሳታድር እንጨት ሰበሰበች። እንጨቱንም ደመረችው። ከደመረች በኋላ እሳት አያያዘችው። እጣን ጨመረችበት። እጣኑ ወደ ላይ ወጣ። ወደ የክርስቶስ መስቀል ወደተሰቀለበት ቦታ ሰገደ።
ቁፋሮ ተጀምሮ ብዙ ዓመት የነበረና ብዙ ነገር ስለነበረ እስከ መጋቢት 10 ድረስ ቁፋሮ ነበረ። ያን መጋቢት 10 ላይ ብታየው የመስቀላችን ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀልን አግኝታለች። የመጀመሪያው ወንበዴ መስቀል አገኘች። ሁለተኛው ወንበዴ መስቀል አገኘች። የጌታችን አምላካችን መድኃኒታችን መስቀልም አገኘች። በዛ በምታገኘት ጊዜ የምትለየው ደውያንን ይፈውስ ነበርና ደውያንን ይፈውሳል ብለው ደዌ የሆነን ሰውን አምጥተው በሶስቱ ሁለቱ መስቀል ላይ ብታደርጋቸው አልሰራም። በጌታችን መስቀል ላይ ብታደርገው ግን ያ ደዌ ከደዌ ተፈወሰ ይላል። ስለዚህ በዛ ምክንያት ነው እኛም በትውፊታችን መሰረት መስከረም 16 ላይ ደመራ ደምረን መስከረም 17 ላይ ደግሞ እሷ ያንን መስቀል ካገኘችው በኋላ አብያተ ክርስቲያናት ሰርታ መስከረም 17 ላይ ቅዳሴ ቤቱ የገባበትና ከአራቱም አብያተ ክርስቲያናት ኤጲስቆጶሳት መጥተው ቅዳሴ ቀድሰው የገባበት የከበረበት ዕለት ነው መስከረም 17።
እስራኤላውያን የእስራኤል ክርስቲያኖች አሁን በድጋሜ ወደ ህርቃል ወደሚባል የሮም ንጉስ መልእክት ላኩ። በእሌኒ ቤተ መቅደስ የነበረውን መስቀል ለ700 ዓመታት ያህል ተከብሮ የነበረውን መስቀል የፋርስ ንጉስ ፎቃ ወስዶ አገሩ አስቀምጦታል። እኛም ተቸግረናል የሚል መልእክት ለሮማው ወይም ለሮም መሪ ለሮም ንጉስ ህርቃል ለሚባለው መልእክት ላኩ። ህርቃል መስቀሉ ወደ ፋርስ ሄደው በነገራችን ላይ በ614 ዓመተ ምህረት ላይ ነው። በ614 ዓመተ ምህረት ወደ ፋርስ ገባ። በ627 ዓመተ ምህረት የክርስቲያኖችን መልእክት ሰምቶ የሮማው ንጉስ ህርቃል ወደ ኢየሩሳሌም መጣ። ኢየሩሳሌም መጣና ከእስራኤላውያን ክርስቲያኖች ጋር ተወያየ። ውይይቱ ምንድን ነበረ? በመጽሐፈ ሐዋርያት ሰው የገደለ ሰው እድሜ ልኩን ሲጾም መኖር አለበት የሚል ቀኖናዊ ስርዓት አለና ይህንን የሚያውቅ ክርስቲያን መሪ ወይም ክርስቲያን ንጉስ ስለነበረ ይህንን ለእስራኤላውያን ክርስቲያኖች ገለጸላቸው። በዚህ ወቅት ነበረ በአብይ ጾም አንድ ሳምንት ጾመ ሕርቃል ብለን የምንጾመው ጾም አለ። ይህን ጾም የጾሙት በዚህ ወቅት ነው። አንተ ውጊያ ፈጽም፣ ጠላቶቻችንን አሸንፍ፣ ለሚጠፋው ነፍስ እኛ እንጾምልሃለን ብለው በብዛት ቁጥራቸው ብዙ ሆኖ እድሜ ልኩን ሊጾመው የሚገባው ሰው ገሎ እድሜ ልኩን ሊጾመው የሚገባውን ጾም በ7 ቀናት ተከፋፍለው ከፍተኛ ቁጥር ያላቸው የእስራኤላውያን ክርስቲያኖች ጾመውለታል። ይህንን እንደጾሙለት ወይ እንደሚጾሙለት ካረጋገጡለት በኋላ እሱ ወደ ፋርስ ቀጥታ ዘገር መዞ ጦር ሰብቆ ሰራዊቱን አስከትሎ ወደ ፋርስ ንጉስ ነው የሄደው። ከፋርስ ንጉስ ከፎቃ ጋር ተዋጋ። የፋርስ ንጉስ አሸንፎ መስቀሉን ይዞ በ627 ዓመተ ምህረት ነው የሆነው ወደ ኢየሩሳሌም መልሶ እንዳመጣው ነው አባቶቻችን የሚያስተምሩን፣ መስቀሉን ማለት ነው። ካመጣው በኋላ እንደገና ለሁለተኛ ጊዜ ኢየሩሳሌም በአህዛብ እና በዚህ በአረቦች እጅ ወደቀች። አረቦች ወደ ኢየሩሳሌም ገቡ። ዓላማውንም መስቀሉን ማኮላሸት፣ መስቀሉን ማጥፋት፣ መስቀሉን መደበቅ ነው። በዚህም ወቅት እንደገና የእስራኤል ክርስቲያኖች ለሮም ንጉስ በድጋሚ ለህርቃል መልእክት ላኩ። ይህ ሁሉ የሚሆነው የመስቀሉ ጉዳይ ነው። መስቀሉን ማከፋፈል አለብኝ ብሎ ለአራት ሀገሮች አከፋፈለ። አንደኛዋ መስቀሉ ተከፍሎ የደረሳት ሮም ናት። ሁለተኛዋ ኤፌሶን ናት። ሶስተኛዋ ደግሞ ቁስጥንጥንያ ስትሆን አራተኛዋ ግብጽ ናት። ግብጽ ቀኝ እጁ የተሰቀለበት ግማድ፣ ግማድ ማለት በግዕዝ ቋንቋ ቁራጭ ማለት ነው። ገመደ፣ ቆረጠ ከሚለው የግዕዝ ቃል ላይ የተገኘ ነው። ግማደ መስቀል ማለት የመስቀሉ ክፋይ፣ ቁራጭ ወይም ግማሽ እንደማለት ነው እና ይሄ ቀኝ እጁ የተሰቀለበት መስቀል ኢየሩሳሌም ነበር የሄደው። ቀኝ እጁ የተሰቀለበትና ቀኝ እጁ የተወጋበት ቀኖት፣ አንዱ ቀኖትና ይሄ የቀኝ እጁ ያረፈበት መስቀል ነበረ ለግብጽ የተላከው። ወደ ግብጽ ተላከ። እዚህ ላይ የምናነሳው አንድ አብይ ነገር አለ። ግብጽ ከተላከ በኋላ ከግብጽ ቀጥታ ወደ ኢትዮጵያ መጣ ወደሚለው አንሄድም። በግብጽ መስቀሉ ተልኮ እንዳለ በኢትዮጵያ የአፄ አምደ ጽዮን ልጅ ሰይፈ አርዕድ የሚባል ንጉስ ነገሰ። ዓለም በተፈጠረ በ6828 ዓመተ ዓለም ክርስቶስ በተወለደ በ1328 ዓመተ ምህረት እና በዘመነ ሰማዕታት በ1055 ዓመተ ምህረት የኢትዮጵያው ንጉስ አፄ አምደ ጽዮን ልጅ ሰይፈ አርዕድ የሚባል ነገሰ። በግብጽ ደግሞ መርዋን እልጋዲን የሚባል አህዛባዊ ንጉስ ነገሰ። በዚህ ወቅት የግብጽ ክርስቲያኖችን ይመራ የነበረ አንድ አባት ነበረ። ይህም አባት አቡነ ሚካኤል ይባላል። የግብፁ ንጉስ መርዋን እልጋዲን የተባለው መሪ አባ ሚካኤልን አሰራቸው። በዚህ ወቅት የኢትዮጵያው ንጉስ ሰይፈ አርዕድ የግብፅ ክርስቲያኖችን አባት አባ ሚካኤልን ማሰር የለብህም ፍታ የሚል መልእክት ላከ። አልፈታም ሲል ቀጥታ ጦር ሰብቆ ዘመቻ ነበር ሄደው የኢትዮጵያው ንጉሥ ሰይፈ አርዕድ።
እንግዲህ ነገስታት ከእግዚአብሔር ጋር ያው በጸሎት ስለሚነገር ጥበብ ነበራቸውና እንግዲህ ሰራዊት አሰልፈው እስከ ካርቱም ድረስ ሄዱና ታሪክ እንደሚነግረን እስከ ካርቱም ድረስ ሄዱና አባይ የሚፈስስበት ተፋሰስ ላይ ደርሰው ይሄንን ግድብ እገድበዋለሁ፣ እነዚህ ክርስቲያኖችን ከስራት ከእንግልት ማታስቆም ከሆነ፣ ከስራት ያሉትን ማትፈታቸው ከሆነ ይሄን አባይን እገድበዋለሁ ብለው ተናገሩ ይላል።
ጉዞ ላይ ያለ ካርቱም ሲደርስ አፄ ዳዊት ማለት ነው አንድ ሀሳብ መጣለት። አካላዊ ጦርነት ከማድረግ ይልቅ የኢኮኖሚ ጦርነት ማድረግ ይሻላል። ሰራዊቴን ከማስጨረሴ በፊት፣ ሀብት ከማውደሜ በፊት የኢኮኖሚ ጦርነት ማድረግ አለብኝ በማለት ሱዳን ካርቱም ላይ ሆኖ ከሰራዊቱ ጋር አብሮት ከሄዱት ባለስልጣናት ጋር ተመካከረ። ከተመካከሩ በኋላ የሀገሬ ውሃ ወደ እነሱ እየፈሰሰ ነው ያለው፣ እነሱን እያጠጣ ነው ያለው። ይህን ውሃ ወደ ሱዳን በረሃ መመለስ አለብን የሚል ነበር አጀንዳው። በቀጥታ ይህን ሀሳብ ተግባራዊ ያደረገው ወደ ግብፅ ይሄድ የነበረውን የውሃውን አቅጣጫ ቀጥታ ወደ ሱዳን በረሃ እንዲፈስ አደረገው። በዚህ ወቅት አህመዲን የተባለው የመርዋን ኤልጋዲን ልጅ የግብፅ ንጉስ አባ ሚካኤል በማሰሬ ነው የተደረገው በማለት ወዲያውኑ አባ ሚካኤል የተባሉትን ሊቀ ጳጳስ ፈታቸው፣ ከእስራት ለቀቃቸው ማለት ነው። እሳቸውን ከእስራት ከፈታ በኋላ ዝም አላለም። ይልቁንም የግብፅ ክርስቲያኖችን በሽምግልና ወይም በአማላጅነት ወደ አፄ ዳዊት ልኳል። የግብፅ ክርስቲያኖችን ወደ አፄ ዳዊት ሲልክ ባዶ እጃቸውን አይደለም የላከው። ከፍተኛ ወርቅ፣ እጅ መንሻ፣ በጣም ውድ የሆኑ እቃዎችን ጨምሮ ነበረ በእጅ መንሻነት እንዲሰጧቸው ለአፄ ዳዊት የላካቸው። አፄ ዳዊት የተላኩትን ሰዎች ተቀብለው እጅ መንሻውን አይተው እጅ መንሻችሁን አልቀበልም፣ ሀሳባችሁን እቀበላለሁ፣ ይህን የመጣውን ገንዘብ ግን መልሱት። የሀገሬ ሕዝብ በእናንተ ገንዘብ አይድንም፣ የኢትዮጵያን ሕዝብ አይጠቅምም፣ በኢትዮጵያ ላይ ያለውን በረከት የሚያመጣ አይደለም፣ ለሀገሪቱ በአንበጣ እንዳትመታ የሚያደርግ አይደለም፣ በተምች እንዳትመታ ማድረግ የሚችል አይደለም። ይሄ የእናንተ ወርቅ፣ የእናንተ ስጦታ፣ የእናንተ እጅ መንሻ ለሀገሬ በረከት የሚያስገኝ አይደለም። ይሄን ይዛችሁ ሂዱ ብሎ መለሰ። ምንድነው የምትፈልገው የሚል መልእክት ለሁለተኛ ጊዜ ወደ አፄ ዳዊት ላኩ። በሁለተኛ ጊዜ አፄ ዳዊት ምንድን ነው ያሉት? ከኢየሩሳሌም የመጣውን የጌታዬን መስቀል ነው የምፈልገው የሚል መልእክት ነገራቸው፣ ላክላቸው። በዚህ ጊዜ የግብፁ መሪ ከኢየሩሳሌም የመጣውን መስቀል፣ በቅዱስ ሉቃስ የተሳሉ ሰባት ስዕላተ እግዝእትነ ቅድስት ድንግል ማርያምን እንዲሁም በቅዱስ ዮሐንስ ወንጌላዊ የተሳለ ስዕለ ኩራተ ርእሱ እና የቅዱስ ሚካኤልን ታቦት ጨምሮ ከመስቀሉ ከግማደ መስቀሉ ጋር ቀጥታ ወደ አፄ ዳዊት ላኩላቸው። አፄ ዳዊት በሱዳንና በግብፅ ድንበር ላይ ጠጋ ብለው ያንን ስጦታ የመስቀሉን ስጦታ ተቀበሉ። የመስቀሉን ስጦታ የተቀበሉት መስከረም 10፣ በ14ኛው መቶ ክፍለ ዘመን መስከረም 10 ነው ይህን ስጦታ የተቀበሉት፣ መስቀሉን የተቀበሉት ማለት ነው። አፄ ዳዊት ያን መስቀል ተቀብለው ወደ ካርቱም አጠገብ ወደምትገኘዋ ስናር ወደምትባለዋ ከተማ ሲደርሱ ስናር ከምትባለው ከተማ አፄ ዳዊት ነፍሳቸው አልፏል።
ልክ ወደቡ ጋር ሲደርሱ መስከረም 10 ላይ አፄ መስቀል ብለን የምናከብረው አፄ ዳዊት ያከበሩት መስከረም 10 ላይ እሳቸው ከዚህ ዓለም በህልፈት በድንገት ይሞታሉ። መስቀሉ የት ነው ያለው ማለት ነው? Border ላይ ነበረ፣ ኢትዮጵያ border ላይ ማለት ነው። ስለዚህ ልጃቸው አፄ ዘርዓ ያዕቆብ ደግሞ ነገሱ። ልጃቸው አፄ ዘርዓ ያዕቆብ ደግሞ በመንፈሳዊ ሕይወታቸው የታወቁ፣ በሊቅነታቸው የታወቁ፣ ከእግዚአብሔር ጋር በጣም በጾም በጸሎት የታወቁ ናቸው። ይህን ስለነበሩ እግዚአብሔር በራእይ ምን ይላቸዋል? አንብር መስቀልየ በመስቀልየ እያለ በተደጋጋሚ ራእይ በመስቀል ቦታ ላይ መስቀሌን አድርግ፣ በመስቀሌ ቦታ ላይ መስቀል አድርግ እያለ በተደጋጋሚ ራእይ ይገልጽላቸዋል። ይህን ነገር ምንድን ነው ብለው ሊቃውንቱን ይሰበስባሉ። ሊቃውንቱ ሰብስበው በነገሯቸው ጊዜ ሊቃውንቱ ምን ይላሉ? ይሄ ነገር በአባትህ አፄ ዳዊት እንዲህ አድርገው ታሪኩን ይነግሩታል። ከግብፅ አምጥተው መስቀሉ እዛ border ላይ እንዳለ ያንን እንደነገሩ እሺ ብለው አፄ ዘርዓ ያዕቆብ አባቱ የጀመሩትን ተልእኮ ይመጣና መስቀሉን ተሸክሞ በኢትዮጵያ ምድር ይዞራል።
ምን ፈልጎ? መስቀለኛ የሆነች ቦታ ፈልጎ ማለት ነው።
ከዚያም በኋላ ወደ ኢትዮጵያ ከመጣ በኋላ ቀጥታ አፄ ዘርዓ ያዕቆብ ሸዋ ነው የገቡት። ሸዋ መስቀሉን ኤረር ከተራራ ላይ ለማሳረፍ ሞክረዋል። ነገር ግን ፈቃድ እግዚአብሔር አልነበረም፣ አልተሳካም። ከዚያም በኋላ መስቀሉን እንጦጦ ተራራዎች አካባቢ ወስደው ለማሳረፍ ሞክረው ነበረ፣ አልተሳካላቸውም። በመቀጠልም ሰሜን ሸዋ ደብረ ብርሃን አካባቢ ወስደው ለማሳረፍ ሙከራ አድርገው አልተሳካላቸውም። ይህንን እያደረጉ ሳለ በህልማቸው አንድ ነገር አዩ። አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ ላይ አስቀምጥ የሚል ህልም ያሉ። ምንድን ነው ይሄ ነገር እያሉ ይጨነቁ ነበረ። ያው ፈቃድ እግዚአብሔር ሲደርስ የሚያስቀምጡበት ቦታ እንደነበረ ነበረ ይሄ በህልማቸው የሚገልጸው። እሳቸው መስቀለኛ ቦታ እየፈለጉ ብዙ ቦታዎች ዞረዋል። ወደ ጎጃም አካባቢ ሄደው አራት መከላከል የሚባሉ ተራሮች አሉ። ከደብረ ማርቆስ በስተሰሜን አቅጣጫ የሚገኙ ተራሮች ናቸው። አራት ተራሮች ናቸው እና ከሩቅ ሲታዩ መስቀል የሚመስሉም ናቸው ቅርጻቸው። እዚያም አካባቢ ሙከራ እንዳደረጉ የታሪክ መዛግብት ወይም የታሪክ ሊቃውንት ይናገራሉ። እዚያም አልተሳካላቸውም። በስተመጨረሻ ያው በአምባሰል አካባቢ በምትገኘው ግሸን ደብረ ከርቤ ሄደው ትክክለኛው ቦታ መሆኑን አረጋግጠው መስቀሉን እዚያ አሳርፈውታል። መስቀሉ ያረፈው እግዚአብሔር አብ ተብሎ በሚጠራው በግሸን ደብረ ከርቤ ስር በሚገኘው እግዚአብሔር አብ ተብሎ በሚጠራው ቤተክርስቲያን ነው ማለት ነው። እንግዲህ እዚያ ነው መስቀሉ ያረፈው ማለት ነው። አዎ፣ ግሸን መስቀሉ ሄዶ ወደ ግሸን ከመግባቱ በፊት እንዲሁ አንድ ያለፉት ነገር ስላለ ነው። ደብረ እግዚአብሔር ትባል ነበረ። ደብረ ነጎድጓድም ትባል ነበረ። ደብረ ነገስት እየተባለች ትጠራ ነበረ። በሌላ በኩል ግሸን የተመሰረተችው በአክሱም ዘመን በአጼ ካሌብ ዘመነ መንግስት ነው የተመሰረተችው። እንዲህንን ያው ታሪክ ለሚያጠኑ ሰዎች ፍንጭ እንዲሆናቸው ለማለት ነው። ሌላው የመስቀሉ አከባበር በኢትዮጵያ እንዴት ተጀመረ፣ መቼ ተጀመረ፣ ማን ጀመረው የሚለውን ነገር ስናየው ብዙ ሰዎች ብዙ ብለዋል። ለምሳሌ በአራተኛው መቶ ክፍለ ዘመን በአክሱም አካባቢ እንዳሁኑ በሀገር ደረጃ ከፍተኛ መጠን ያለው እንጨት እየተሰበሰበ እየተቃጠለ የሚከበር ባይሆንም ያንን ስርዓት ስርዓተ ኦሪት ቀጥታ ከእስራኤል የመጣ ስለሆነ እና ስርዓተ ኦሪቱም መጥቶ ያረፈው አክሱም የእኛ ታላቋ ቦታችን ታሪካዊ ቦታችን በሆነችው በአክሱም አካባቢ ስለነበረ ከእስራኤል ካህናተ ኦሪት የመጡበት፣ ታቦተ ጽዮን መጥታ ያረፈችበት፣ የአይሁድ ታሪክ የእምነት መሰረት መጥቶ የተንጸባረቀበት ቦታ አክሱም እንደመሆኑ መጠን ይህ የመስቀሉን ጉዳይ በ300 እስከ 300 ዓመት ድረስ ተቀብሮ ቆይቶ በ300 ዓመተ ምህረት ላይ የወጣ፣ በ300 ዓመተ ምህረት ላይ የወጣ እንደመሆኑ መጠን ይሄ ታሪኩ ተያይዞ ወደ አክሱም ስለሄደ አክሱም አካባቢ ቅዱስ ያሬድ የተነሳበት ዘመንም ስለሆነ በዚህ በእነ አፄ ካሌብ በአራተኛው መቶ ክፍለ ዘመን በሁለቱ ወንድማማቾች ዘመን አካባቢ ታሪኩ በአራተኛው መቶ ክፍለ ዘመን ታሪኩ በደንብ ይታወቅ ስለነበረ ክርስትናም አዲስ ሆኖ ከምድረ እስራኤል ወደ ኢትዮጵያ የገባበትም ወቅት ስለነበረ ከዚያ በፊት ክርስትናን ኢትዮጵያ አልተቀበለች ማለት ባይሆንም ነገር ግን በስርዓት ስርዓቱ የገባው በዚያ ሰዓት በአራተኛው መቶ ክፍለ ዘመን አካባቢ ስለነበረ የመስቀሉ አከባበር የጎላ ባይሆንም ዕጣን እያጤሱ ያከብሩት እንደነበረ አንዳንድ የታሪክ ምሁራን ይናገራሉ። በዋነኛነት ግን በአፄ ዘርዓ ያዕቆብ በሀገር ደረጃ እንዲከበር ያደረጉት አፄ ዘርዓ ያዕቆብ ናቸው። አፄ ዘርዓ ያዕቆብ ብዙ በዓላቶች እንዲከበሩ አድርገዋል። የእመቤታችን በዓላት 33 እንዲከበሩ ያደረጉት እሳቸው ናቸው። እንዴት አደረጉት ይህን ነገር ለምን አደረጉት የሚለው ሌላ ጥያቄ የሚያስነሳ ቢሆንም የበዓላት አከባበርን የመሰረቱ፣ በዓላት በሚገባ ኢትዮጵያ ውስጥ እንዲከበሩ ያደረጉ፣ የበዓላት የአከባበር ስነስርዓትን የጀመሩ አፄ ዘርዓ ያዕቆብ ናቸው። በእሳቸው ጊዜ ይሄ የመስቀል በዓልም እንዲከበር ያደረጉ እሳቸው እንደሆኑ ብዙዎቹ የታሪክም ባለሙያዎችና ምሁራን የሚስማሙበት ነው እና ይሄ የመስቀሉ በዓል አከባበር በሀገር ደረጃ በየክልሉ በኢትዮጵያ ደረጃ እንዲከበር ያደረጉት እሳቸው በእሳቸው ወቅትና በእሳቸው ዘመን እንደሆነ ነው የሚታወቀው።
ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በሙሉ እንኳን ለክብረ መስቀል በዓል በሰላም አደረሳችሁ እላለሁ። እንግዲህ መስቀሉን ስናከብር መንፈሳዊ ትርጓሜውን፣ መንፈሳዊ ትውፊቱን፣ መንፈሳዊ እምነቱን ይዘን እሱን ትምህርት አውቀን ብናከብር ነው የሚበጀው። ምክንያቱም በዓለማዊ በዘፈን በጫጫታ፣ በተለያየ እግዚአብሔር በማይወደው ተግባራት በዓል ነውና በባህል አስበነው ካሳለፍነው ልክ በቀድሞ እንደነበረው መስቀሉ እንደተቀበረ፣ በቆሻሻ እንደተቀበረ በልባችን ላይ ያለው መስቀል እንዲሁ በቆሻሻ ስለሚቀበርብን በመንፈሳዊ ሕይወት ከተቻለ በቤተ ክርስቲያን ሕይወት በንስሐ ተመላልሰን ወደ እግዚአብሔር ቀርበን እግዚአብሔር የምንማጸንበት እያሰብን በዓሉን እንድናከብር እግዚአብሔር ራሱን የሰዋበት መንበር ነውና ይህንን ክብረ በዓል በመንፈሳዊ እሴቱን እያሰብን መንፈሳዊ ጥቅሙን እየተጠቀምን ወደ እግዚአብሔር እየተማጸንን ወደ እግዚአብሔር እየጸለይን አገራችን ካለንበት ፈተና ሁሉ የምናልፍበት ያድርግልን። እግዚአብሔር አምላክ እንኳን አደረሳችሁ እላለሁ። በሰላም ያደርሰን፣ በሰላም ያስፈጽመን።
በኪሩቤል ጫንቃ ላይ በኪሩቤል ጀርባ ላይ የሚኖረው አምላክ በመስቀል ላይ ተሰቅሏል። እዚህ ላይ በጣም ማንኛውም ሰው የሆነ ሁሉ ሊያስበው ይገባል። በእሳት ሰረገላ ላይ የሚጓዘው አምላክ ወርዶ በተራ እንጨት ነው የተሰቀለው። እሳት፣ ግድግዳው እሳት፣ ጠፈሩ ውሃ፣ መቀመጫው መኖሪያው እሳት፣ መባርቅትን የፈጠረ ነጎድጓድን የፈጠረ አምላክ ዝቅ ብሎ ወርዶ በእንጨት መስቀል ላይ ተሰቅሏል። ማንኛውም የዓለም ሰው፣ በዓለም ላይ የሚኖር ሰው የሆነ ሁሉ፣ ማሰብ የሚችል ፍጡር ሁሉ ይህን በደንብ ሊገመግመው ይገባል። መላእክት ቅዱስ ቅዱስ እያሉ በእሳት አንደበት በእሳት ላንቃ የሚያመሰግኑት አምላክ ነው በተራ ግለሰቦች ተይዞ በእንጨት መስቀል ላይ የተሰቀለው። ይህ ሁሉ የሚያሳየው መስቀሉ ኃይል ያለውና የሰው ልጆች ሁሉ ሊጠቀሙበት የሚገባ መሆኑን ነው። ለዚህም ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዋይ ሰዎች የመሯት፣ ትላልቅ እውቀት ያላቸው ሰዎች በውስጧ የነበሩባት፣ ነገረ ዓለምን ትተው ነገረ እግዚአብሔርን የሚያስቡ ሰዎች የነበሩባት፣ መናንያን ለሰው ልጆች ሁሉ መልካም ነገርን የሚያስቡ ሰዎች የነበሩባት ስለሆኑ ይህን ስርዓት ልጆቿ በእምነቱ የእምነቱ ተከታይ የሆኑ ልጆቿ እንዲከተሉት፣ መስቀል ኃይላችን መሆኑን፣ መስቀል ቤዛችን መሆኑን፣ መስቀል መድኃኒታችን መሆኑን አረጋግጠን እንድንኖር፣ መስቀሉንም በምልክትነት በአንገታችን ይዘን ኃይል ስለሆነ፣ የአጋንንት ኃይል የሚደመሰስበት ስለሆነ፣ የኃጢአት ቁራኛ የሚለቅበት ስለሆነ፣ ከዲያብሎስ ቁራኛ የተላቀቅንበት ስለሆነ፣ የእግዚአብሔር ኃይል የሚገለጥበት ስለሆነ በአንገታችን መስቀሉን እንድናደርግ የተደረገው ለዚህ ነው። ቀደም ሲል ቅድም በመዝሙር 59 ላይ ነቢየ እግዚአብሔር ዳዊትም ተናግሮታል። ወወሀብኮሙ ትእምርተ፣ ትምህርት አይደለም ትእምርት፣ ወወሀብኮሙ ትእምርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቅስት፣ ለሚፈሩ ሰዎች ምልክትን ሰጠሃቸው ከጦርነት ነፃ የሆኑ ዘንድ ብሎ ተናግሮ ነበረ። ስለዚህ ስለ ምልክቱ፣ ስለ መስቀሉ ምልክት ቅድም ለቆስጠንጢኖስም የተነገረው ያ ነው። መክሲሚያኖስ እና ዲዮቅልጥያኖስ የሚባሉ አላውያን ነገስታትን ማሸነፍ የምትችለው የመስቀል ምልክት አድርገህ መዋጋት ከቻልክ ነው ተብሎ ተነግሮት ነበረ። በህልም ተነግሮት ነበረ። መልአክም ነግሮት ነበረ ለታላቁ ንጉሥ ለቆስጠንጢኖስ እና ያ ከዚያ የመጣ ነው። እኛም ክርስቲያኖች በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች መስቀሉን በአንገታችን የምናደርገው ለዚያ ነው። ኃይል ስለሆነ ነው። አዳኝ ስለሆነ ነው። መጀመሪያ ሰው ለሆነ ሁሉ፣ ሰው ለሆነ ሁሉ፣ ሁለት ዓይን ላለው፣ ሁለት ጆሮ ላለው፣ የውስጥ አካላት ላለው፣ ሁለት እግር ላለው፣ ሁለት እጅ ላለው ሰው ለሆነ ሁሉ እንኳን ለመስቀል በዓል አደረሳችሁ ማለት እፈልጋለሁ። በመቀጠል በሁለተኛ ደረጃ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንኳን ለመስቀለ ኢየሱስ ክርስቶስ በዓል በሰላም አደረሳችሁ። መስቀሉ የሰላም፣ የጤና፣ የውጤት ይሁንላችሁ ማለት እፈልጋለሁ። መስቀሉ የሀገራችን ሰላም፣ መስቀሉ የጠላቶቻችን ማፈሪያ እንዲሆን እመኛለሁ። እንኳን አደረሳችሁ።